ሰላም ሰላም የተከበራችሁ የራማቱ ቤተሰቦች፣ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁትኝ በጣም የሚገርም ለጸጉራችን ተስማሚ የሆነ treatment ነው። ዛሬ ይዤላችሁ የመጣሁትኝ አሁን የሚበቃኝን ያክል እሬት አዘጋጅቻለሁኝ። እሬት ለጸጉር እድገት አንድ aloe vera ቅጠል በመሰንጠቅ ውስጡን ያለውን ዝግልግ ፈሳሽ በማውጣት ጸጉራችንን እስከ ስሩ በማድረስ መቀባት፣ ቆዳችንን ለጥቂት ደቂቃ ማሳጅ በማድረግ ለ30 እስከ 45 ደቂቃ ያህል በላስቲክ ሽፍን አድርገን እናቆየዋለን። ከዛ መታጠብ ለጸጉር እድገት፣ ለጸጉር መነቃቀልና መሳሳትን እንዲሁም ለፎረፎር እሬት መድኃኒት ነው። በጣም ቆንጆ ነው፣ ሁላችንም እንደምናውቀው። አሁን ያዘጋጀሁት እሬት ያው እሾኩ መጀመሪያ እናወጣዋለን። ከዛ መሀሉ እንደዚህ ስንጥቅ አደርገዋለሁኝ። በመፍጫ መፍጨት እንችላለን ወይም በማንኪያ በሹካ ማለት ነው፣ ወይም በቢላዋ መፈቅፈቅ እንችላለን ማለት ነው። ውድ ቤተሰቦቼ በሚመቻችሁ ነገር ማድረግ ትችላላችሁ። እኔ በዚህ መልኩ እንደዚህ በቢላዋ እየፈቀፈቅኩ አወርደዋለሁኝ። እንደነገርኳችሁ በመፍጫ መፍጨት እንችላለን። በቢላዋም እንደዚህ አድርገን ፈቅፍቀን ማውረድ እንችላለን። እጅግ በጣም ቆንጆ treatment ነው። በተለይ ጠንካራ ፀጉር ላላችሁ በጣም በጣም ቆንጆ ነው። ሞክሩትኝ፣ ትወዱታላችሁ እላለሁኝ። ያው በዚህ መልኩ ፈቅፍቄ አወርደዋለሁ ማለት ነው። ይህ በዚህ መልኩ አሁን ፈቅፍቄ ጨርሻለሁኝ። እንደነገርኳችሁ የውስጠኛው ብቻ መፍጨት እንችላለን ወይም በዚህ መልኩ መፈቅፈቅ እንችላለን። ከዛ በመቀጠል ሻምፖ፣ የኮኮናት ሻምፖ እና የ coconut conditioner አዘጋጅቻለሁኝ። እናንተ ማንኛውም ቤት የምትጠቀሙትኝ conditioner ና ሻምፖ መጠቀም ትችላላችሁ። ግዴታ ይሄ መሆን የለበትም። አሁን 2 ከግማሽ የሚሆን conditioner ወደ እሬቱ ላይ አደርጋለሁ ማለት ነው። ከዛ ሻምፖ ደግሞ ትንሽ ነው የማደርገው። እና እኔ እዚህ ጋር መናገር የምፈልገው ነገር ጸጉራችሁ መጀመሪያ በሻምፖ በደንብ ትታጠቡታላችሁ። ከታጠባችሁት በኋላ ነው ይሄኛው የምታደርጉት ማለት ነው። ጸጉራችሁ በደንብ ከታጠባችሁት በኋላ treatment ኡ ይሄኛው ትቀቡታላችሁ። ከተቀባችሁት በኋላ በፌስታል እስር ታደርጉትና ለ30 ወይም ለአንድ ሰዓት ካቆያችሁት በኋላ ነው የምትታጠቡት። ጸጉራችሁ እንዴት እንደሚያምር ልስልስ እንደሚያደርገው ልነግራችሁ አልችልም። በጣም ቆንጆ ነው። እንደዚህ አድርጋችሁ ሞክሩትኝ። በጣም ነው የሚዝለገለገው። አሁን እንደዚህ አድርጋችሁ ትንሽ ደቂቃ ስታቆዩት በጣም ይዝለገለጋል። በጣም ነው ደስ የሚለው። ይሄ በዚህ መልኩ በደንብ ካዋሃድኩት በኋላ አሁን እኔ የምጠቀመው black castor oil እና almond oil ትንሽ ትንሽ አደርጋለሁ ማለት ነው። እናንተ ማንኛውም ለጸጉራችሁ የምትጠቀሙት ዘይት ቤት ውስጥ ያለውን መጠቀም እንችላለን። እና ውድ ቤተሰቦቼ እጅግ በጣም ቆንጆ ነው። ጸጉራችሁ ከታጠባችሁት በኋላ ስለምታደርጉት ጸጉራችን በጣም የሚያምር ልስልስ ያለ ጸጉር ይኖረናል ማለት ነው። ይኸው በዚህ መልኩ ትንሽ ነው ያደረጉትኝ። የ castor ዘይት የራስ ቆዳን ለማራስ፣ ፎረፎርን ለማቅለልና የጸጉር ልስላሴ ጠንካራና አንጸባራቂ ጸጉር እንዲኖረን ይረዳናል። ጤናማ አንጸባራቂ ጸጉር የጸጉር መርገፍን ይከላከላል። የጸጉር ድርቀትን ወይም የጸጉር መሰነጣጠቅን ይከላከልልናል ማለት ነው። እጅግ በጣም ቆንጆ ነው። Almond ዘይት ለጸጉር እድገት ጠቃሚ ከሆኑ ዘይቶች አንዱ ነው። ምክንያቱም ብዙ ቫይታሚኖችና አስፈላጊ fat አሲዶች የራስ ቆዳን ለመመገብና የጸጉር እድገትን ያበረታታሉ። Almond ዘይት የጸጉር ማጠንከርና ለማነቃቃት ውጤታማ ነው። በተጨማሪም ጎጂ የሆኑ ኬሚካሎችን የመጠቀም የሚፈጠረውን ስብራት፣ ድርቀትና ብስጭትን ይቀንሳል። እጅግ በጣም ቆንጆ ነው። ይኸው አሁን ያዘጋጀነው treatment በዚህ መልኩ ጸጉራችን ከታጠብነው በኋላ በዚህ መልኩ እንቀባዋለን። ከተቀባነው በኋላ በፌስታል እስር እናደርገውና ለአንድ ሰዓት ወይም ለ30 ደቂቃ ቆይተን በውሃ ብቻ ነው የምንታጠበው ማለት ነው። ሻምፖ አናደርግም። ለመጀመሪያ ላይ ጸጉራችን ስለታጠብን ሌላ ሻምፖ መጠቀም በሻምፖ በድጋሚ በሻምፖ መታጠብ የለብንም። በውሃ ብቻ ታጥባችሁ መተው ነው ማለት ነው። ሻምፖ በድጋሚ እንዳታደርጉበት። ያው በዚህ መልኩ በደንብ ውስጥ ውስጡ ጫፍ ጫፉ በደንብ አድርገን እንቀባዋለን። ያበጠራችሁ በደንብ ቀቡትኝ። በፌስታል እስር አድርጋችሁ እንደነገርኳችሁ 30 ደቂቃ አንድ ሰዓት አቆዩት። ከዛ በውሃ በንጹህ ውሃ ታጠቡትኝ ማለት ነው። ያው በዚህ መልኩ ተቀብታችሁ በፌስታል እስር አድርጋችሁ ለአንድ ሰዓት አቆዩታላችሁ። ከአንድ ሰዓት በኋላ ትታጠቡታላችሁ ማለት ነው። ጸጉራችሁ ልስልስ ብሎ በጣም የሚያምር ጸጉር ነው የሚኖራችሁ ማለት ነው። ያው በዚህ መልኩ መታጠብ ነው ማለት ነው። ውድ ቤተሰቦቼ እጅግ በጣም ቆንጆ ነው፣ ትወዱታላችሁ። እንደዚህ ሰርታችሁ ሞክሩትኝ ማለት ነው። ቤት ውስጥ ባለን እሬት ደግሞ ሁሉም ቦታ የምናገኘው ነገር ነው። ስለዚህ በዚህ መልኩ እንደዚህ ሰርታችሁ ተጠቀሙትኝ፣ ሞክሩትኝ። ጠንካራ ጸጉር ላላችሁ በጣም ቆንጆ ነው። እንዲሁም ጠንካራ ጸጉር እንደሌላችሁ ለጸጉር እድገት ለብዙ ብዙ ነገሮችን በጣም የሚጠቅም ውህድ ነው ማለት ነው። ዛሬ እያሳየኋችሁ በጣም ቆንጆ ነው። ይኸው በዚህ መልኩ ታጥቤ ጨርሻለሁ። ይሄኛው Blue Magic የሚባል ቅባት ነው። ሁላችሁም ታውቁታላችሁ። ለተበጣጠሰ ጸጉር፣ ፊት ለፊቱ ለተበጣጠሰ እና ለጸጉር ልስላሴ በጣም ቆንጆ ነው። ለጠንካራ ጸጉር በተለይ በጣም አሪፍ ነው ማለት ነው ይሄ ቅባት። እና 2 የሾርባ ማንኪያ ከግማሽ የሚሆን ጎድጓዳ ሳህን ላይ አደርጋለሁኝ። እናንተ እንደ ጸጉራችሁ ብዛት ያው ቅባቱ ካላችሁ ማለት ነው እንደ ጸጉራችሁ ብዛት ያው መጠቀም ትችላላችሁ። አሁን ወደ ጎድጓዳ ሳህን ላይ ካደረኩኝ በኋላ ይሄ organic olive oil ነው ማለት ነው። 2 የሾርባ የሻይ ማንኪያ ወይም የሾርባ ማንኪያ የሚሆን ከቅባቱ ጋር እደባልቀዋለሁኝ። ከደባለኩት በኋላ በደንብ አድርጌ አዋህደዋለሁ ማለት ነው። ይኸው በዚህ መልኩ በደንብ አድርጌ አዋህደዋለሁኝ እና ጸጉራችን ከታጠብን በኋላ ሳይደርቅ ነው ቅባት መቀባት ያለብን ማለት ነው። ይሄኛውም ቅባት ከሌላችሁ ማንኛውም ለጸጉራችሁ የምትቀቡት ቅባት ከታጠባችሁት በኋላ እስከሚደርቅ ድረስ አትጠብቁት ማለት ነው። ውሃ ያለ ጸጉራችሁ ቅባት አድርጋችሁበት ወይም ከጠቀልላችሁት ከሰራችሁት በጣም የሚያምር ጠዋት ስትፈቱት ልስልስ ያለ ጸጉር ይኖራችኋል ማለት ነው። ግን ታጥባችሁ ዝም ብላችሁ ከተዋችሁት በተለይ ጠንካራ ጸጉር ካላችሁ ጠዋት አልበጠርም ነው የሚላችሁ ማለት ነው። ስለዚህ ልክ እንደታጠባችሁት ቅባት አድርጋችሁ ከጠቀለላችሁት ወይም በአራት ቁጥርጥር ከሰራችሁት በጣም የሚያምር ጸጉር ነው የሚኖራችሁ ማለት ነው። ውድ ቤተሰቦች ይኸው በዚህ መልኩ ከተቀባችሁት በኋላ እንደዚህ ጥቅልል ታደርጉታላችሁ። ጠዋት የሚገርም ጸጉር የሚያምር ጸጉር ይኖራችኋል ማለት ነው። የዛሬ ቪዲዮ ይሄንን ይመስል ነበር። ቻው።